ይህ ሁሉ የሀብት ምንጭ ከየት ነው?
ከዛ በኋላ መጥቼ ግዢልኝ አልገዛም፣ ግዢልኝ አልገዛም። ከመሀል ላይ ብዙ ነገሮች ጸብ መጣ፣ ምን መጣ።
በቃ ክርስትና ማለት እንደዚህ ነው እንጂ
የጥንቁልና የምታካሄድበት ነው። ቤተ መንግስት ሰው እንዳይሸወድ የጭንቅላቷ ባዶ መሆኑን ማወቁ የወደዚህ ስሞች ሁሉ ከኛ ነው የምትወስደው።
እህተ ማርያም መጀመሪያ ስሟ እህተ ማርያም አልነበረም፣ ወለተ ማርያም ነበር። ለምን ቀየረችው?
መብራን ናት የቀየረችው።
እህተ ማርያም ንግስት ነኝ ትላለች።
እየሄዱ ሲያጠምቋት መንፈስ ላይ በመሆን አልቀበልም በሚል እኔ ማርያም ነኝ ብላ የመጣች አሰሳቻለች። ከዚች አረመኔ ሴት ተጠንቀቁ።
ስለዚህ እሷ የማርያም እህት ነኝ።
ንግስናዋ ከግቢ ውስጥ ብቻ ነው የሚሰራው። እሱም በትር ይዛ ከዚህ እዛ ነው የምትወረወረው። በቃ ዝም ብላ አስጸያፊ ነገር ሁላ ነው የምትናገረው። በቃ በዚህ አሁን አንዴ ብላችሁ ትሞታላችሁ። የሐሳዊ መሲህ መንገድ ጠራጊ ሆና የተቀመጠች ሴት።
መስቀለ ክርስቶስ የሚል ቤተክርስቲያን ልታሰራ እንደሆነ ሰምተናል።
ጽላተ ሙሴም ታቦተ ጽዮን እሷ ቤት እንዳለች እዛው አብረው እንዳሉ ሁለቱ ከ80 በላይ ጽላት እዛ ውስጥ እንዳለ።
ወደ አምስት ስድስት account አላት በሰዎቹ ከፍታ ከውጭ ገንዘብ ይላከው።